እነዚህ አምስት በኢትዮጵያ ታሪክ ውስጥ እጅግ ልብ የሚሰብሩ ጊዜያት ናቸው። አንድ ንጉሠ ነገሥት ተገለው ሽንት ቤት ስር ተቀብሯል። ከ1 ቢሊዮን በላይ የሚሆኑ ሰዎች በረሃብ አልቋል። በአንድ ጦርነት ውስጥ አስክሬኖች በዝተው ዓለም ለማየት እንኳን ፈቃደኛ አልሆነም። ግን ቁጥር 1 ላይ የሆነው በጣም የሚረብሽ ነው። መቼም አይረሳም። አምስተኛ፣ የአፄ ኃይለ ሥላሴ ግድያ። ኢትዮጵያን በሁለት ጦርነቶች መርተዋታል። ዓለምን አነሳስተዋል። ከ40 በላይ ዓመታትን ገዝተዋል። ግን በ83 ዓመተ ምህረት አፄ ኃይለ ሥላሴ ተገደሉ። በቤተ መንግስት ሽንት ቤት ስር እንደ ቆሻሻ ተቀበሩ። ደርግ ንጉሱን ብቻ አልገደለም፣ ሊሰርዙት ሞክረዋል። አራተኛ፣ ቀይ ሽብር። በተለየ አስተሳሰብ ብቻ እንደምትገደል አስብ። በቀይ ሽብር ወቅት እውነታው ይህ ነበረ። ታዳጊዎች ተገድለዋል። እናቶች ልጆቻቸው ለገደለው ጥይት እንዲከፍሉ ተገደዱ። ይህም ብቻ ሳይሆን የልጃቸው ሬሳ ላይ እንዲራመዱ ይገደዱ ነበር። ደርግ ያልተስማማውና ያልደገፈውን አካላት በየመንገዱ ተሰልፈው ሲያጠፋቸው ነበር። ይህ ፍትህ አልነበረም፣ በጎዳናዎች ላይ ሽብር እንጂ። ይህ የሚያሳዝን ነው ብለው ካሰቡ እስከ ቁጥር 1 ድረስ ተመልከቱ። ምክንያቱም የመጨረሻው ጦርነት ብቻ አልነበረም፣ በምድር ላይ ሲሆን ነበር። እናም በአፍሪካ ታሪክ ውስጥ በጣም ጨለማው ጊዜ ሊሆን ይችላል። ሶስተኛ፣ ዓለምን ያስደነገጠው ረሃብ። በ1975 ዓ.ም ኢትዮጵያ ተራበች። መንደሮች በሙሉ ጠፉ። ከ1 ሚሊዮን በላይ የሚሆኑ ህይወቶች ጠፍተዋል። ብዙዎቹ ህፃናት ናቸው። ደርግ ለወሎና ለትግራይ የእርዳታ እህል ከለከለ። ከምግብ ይልቅ ረሃብን አስታጠቃቸው። ዓለም በቲቪ ስክሪኖች ተመልክቷል። ኢትዮጵያ በባዶ ሆዷ ነው ያለቀሰችው። ሁለተኛ፣ የ17 ዓመቱ እርስ በርስ ጦርነት። ለ17 ዓመት የተኩስ፣ የፍርሃትና የክዳት ዓመታት ነበረ። የእርስ በርስ ጦርነት ኢትዮጵያውያን እርስ በርስ እንዲገዳደሉ አደረገ። በአስር ሺዎች የሚቆጠሩ ተገድለዋል። ሀገሪቷም ከውስጥ ወደቀች። ይህ የኢትዮጵያ ረጅሙ ቅዠት ነበረ። እናም በ1991 ሲያቆም ጦርነቱ ለኢትዮጵያ ጠባሳ ሆኖ ቀረ። አንደኛው፣ የመጨረሻው የትግራይ ጦርነት። ይህ ጦርነት ብቻ አይደለም፣ የኢትዮጵያ የጨለማው ጊዜ ነው። ዝምተኛ የዘር ማጥፋት ነበረ። ከ600 ሺህ በላይ የሚሆኑ ሰዎች ሞተዋል። ሴቶች ተደፍረዋል። ከተማዎች ወድመዋል። ዓለምም ምንም ሳይናገር ሕፃናት በረሃብ ሞቱ። ተስፋ አልነበረም። ምንም እርዳታ የለም፣ ድምፅ የለም። የሀገር መሰባበር ድምፅ። ይህ ዝምታ ብቻ ነበር። ይህ በኢትዮጵያ ታሪክ ውስጥ እጅግ አሳዛኝ ወቅት ብቻ አይደለም፣ አንገት አስደፊ ጊዜ ጭምርም ነው። ታሪክ ቀኖች ብቻ አይደለም፣ ሰዎችም ናቸው። ኢትዮጵያዊ ከሆንክ ይህ ቪዲዮ መመልከት ቀላል አይደለም። እነዚህን ታሪኮች መነገር አለባቸው። የወደቁትን ለማክበር ይህን ቪዲዮ like አድርጉ። ኢትዮጵያ ሰላም ይገባታል ብለው ካመኑ never again በማለት አስተያየታችሁን አስቀምጡ። Subscribe በማድረግም ቤተሰብ ሁኑ። ምክንያቱም እውነቱን ተናግረን ስላልጨረስን ነው።